ታላቁ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የ2024/25 የውድድር ዘመን የመክፈቻ ጨዋታዎች ተከናውነዋል። በጣም አስገራሚ ውጤቶች እና እንዲሁም ደግሞ ልዩ ልዩ ሪከርዶች የተሻሻሉበትን ውጤት ተመልክተናል ትላንት ምሽት። ዛሬም እንግዲህ ቀጥሎ የሚከናወን ይሆናል። በተለይ ዛሬ የእንግሊዙ ክለብ ማንቸስተር ሲቲ ከጣሊያኑ ክለብ ኢንተር ሚላን ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። ስለዚህ ጨዋታ ደግሞ የተወሰነ ነገር እንበልና በርከት ያሉ ጨዋታዎች ይደረጋሉ። ከነዛ ጨዋታዎች መካከል ግን የበርካቶችን ቀልብ የሳበው በዚህ የውድድር መድረክ ላይ የአቻምና የ2022/23 የውድድር ዘመን ይመስለኛል የመድረኩ የፍጻሜ ተፋላሚ ነበሩ። ማንቸስተር ሲቲም በታሪኩ የመጀመሪያውን የመድረኩን የዋንጫ ክብር ማንሳት የቻለው አሰልጣኝ ፔፕ ጋርዲዮላ የጣሊያኑን ክለብ የዛሬ ምሽቱን ተጋጣሚውን ክለብ ኢንተር ሚላንን በማሸነፍ ነውና ዛሬ ደግሞ የሚጠበቁም ተጫዋቾች አሉ። ለምሳሌ ሃላንድ የግቡ ማሽን ዛሬ 100ኛውን ጎሉን ያስቆጥራል ተብሎ ይጠበቃል በማንቸስተር ሲቲ ማሊያ። እና እነዚህን ጉዳዮች እስኪ እናንሳ። የምሽቱ ጨዋታ ላይ ምን እንጠብቅ ኤርሚ?
አዎ፣ ማንቸስተር ሲቲ ከኢንተር ሚላን የሚያደርጉት ጨዋታ ዛሬ ምሽት ይጠበቃል። እንግዲህ ይህ ጨዋታ 4 ሰዓት ላይ ነው የሚከናወነው። ከዚህ ጨዋታ መጀመር አስቀድሞ የሚደረጉ ጨዋታዎች አሉ። መርሃ ግብሮችን ለመጥቀስ ያክል ገዙ ቦሎኛ ከሻክታር ይደረጋል። ቦሎኛም ዘንድሮ በቲያጎ ሞታ እየተመራ፣ አምና ይቅርታ፣ በጣም አስደናቂ ዓመት ነው ያሳለፈው አይደል? እርግጥ ነው አሁን እነ ካላፊዮሪ፣ እነ ጆሹዋ ዚርኪዜን የመሳሰሉ ወሳኝ ወሳኝ ተጫዋቾቹ ለቀውበታል። አሰልጣኙም ወደ ዩቬንቱስ አምርቷል። በዩቬንቱስ ያክል እንትን ባይልም፣ አዎ፣ ግን በጣም የሚገርም ዓመት ነው ያሳለፈው እና በቻምፒዮንስ ሊግ ከአመታት በኋላ ነው የተመለሰው። ቪላ በቻምፒዮንስ ሊግ ከአመታት በኋላ፣ ጂሮና ከአመታት በኋላ፣ I think ለመጀመሪያ ጊዜ እንደውም ጂሮና ተሳታፊ መሆኑን እርግጠኛ አይደለሁም። እና ብዙ ክለቦች ወይ ለመጀመሪያ ጊዜ ነው ወይ ደግሞ በጣም ከረዥም ጊዜ በኋላ ነው የተመለሱት።
አስቶን ቪላን ጨምሮ
ትልቅ እንትን አለው። አስቶን ቪላ አነሳውኝ። ኒውካስትል አምና ከረዥም ዓመታት በኋላ አምና ተሳታፊ ነበረ እና አሁን ቦሎኛ እንግዲህ በሜዳው ነው ይህንን ጨዋታ የሚያደርገው። እነ አርቢ ላይፕዚግም ጨዋታ አላቸው ከስፓርታክ ብራጋ። ግን ዛሬ ከሚደረጉት ጨዋታዎች መካከል ፒኤስጂ ከጅሮና እና ሲቲ ከኢንተር። ጅሮና በባርሴሎና 4-1 በሆነ ውጤት ተሸንፏል በሜዳው። እንደ አምናው አይደለም የአሰልጣኝ ሚቼል ቡድን አጀማመሩ ማለት ነው። አምና በጣም ፈተና ሆኖ ነበረ። ዘንድሮ ግን ብዙም አይደለም። በሜዳው ራሱ ሽንፈት እየገጠመው ነው። ሲቲ ከኢንተር ግን እንዳነሳው የቻምፒዮንስ ሊጉ የፍጻሜ ጨዋታ የነበረ ነው ከ2 ዓመታት በፊት ማለት ነው። እና ማንቸስተር ሲቲ ገዙ የሚገርም ነገር ከ penalty shootout ውጪ ባለፉት 23 ጨዋታዎች 16ቱን አሸንፎ ሰባቱን አቻ ተለያይቷል። አልተሸነፈም። በፔናልቲ ሽንፈት ገጥሞታል። ከፔናልቲ ውጪ፣ ከ penalty shootout ውጪ ማለት ነው። ፔፕ የሚገርም ፔናልቲ ያው chance ነው፣ 50-50 ነው። በጨዋታ ግን አልተሸነፈም በ23 ጨዋታ እና የሚገርም ቡድን ነው የገነባውን። አሁን እርግጥ ነው በዚህ በሳምንቱ መጨረሻ ለነገሩ ያልተፈተነው ቡድን የለም። ሊቨርፑልስ ተሸንፎ አልነበር? በብሬንትፎርድ ተሸንፎ ነው፣ ማን ነው ተፈትኖ ነው ያሸነፈው ብሬንትፎርድን ሃላንድ ጎሎችን ሲያስቆጥረው ሲቲ። እና አሁን በቀጣይ ከባባድ መርሃ ግብሮች አሉት። ኢንተርን ዛሬ ይገጥማል፣ አርሰናልን ይገጥማል፣ ኒውካስትልን ያገኛል። ሌሎችም መርሃ ግብሮች ጠንከር ጠንከር ያሉ ጨዋታዎችን ያደርጋል። ፔፕ ንቅንቅ የማይለውና ነጥብ በፍጹም የማይጥለው ከየካቲትና ከግማሽ season ኡ በኋላ እንደሆነ ይታወቃል። አሁን ላይ ብዙ ጊዜ ይንገራገጫል እና ከባባድ የሚባሉ ጨዋታዎች ይገጥሙታል። ግን ለፔፕ የትኛው ጨዋታ ከባድ ነው የትኛው ቀላል ነው የሚለውን እኔ እርግጠኛ አይደለሁም ለመናገር። እና ዞሮ ዞሮ ግን ኢንተርን ነው የሚገጥመው። ኢንተር ሚላን ገዙ በዚህ በሴሪኤው ያልተገመተ ውጤቶች እያስመዘገቡ ነው የሚገኙት እነዚህ ክለቦች ማለት ነው። በሳምንቱ መጨረሻ በተደረገው ጨዋታ እንዴ እየተመራ እንደውም እኮ በ80ኛው ደቂቃ አካባቢ ጎል ተቆጥሮበት አራት ጨዋታ አድርጎ እንግዲህ 12 ነጥብ መሰብሰብ ነበረበት። 8 ነጥብ ነው የሰበሰበው። ሁለት ጨዋታ አቻ፣ ሁለት ጨዋታ አሸንፏል። ሽንፈት አልገጠመውም እርግጥ ነው፣ ግን ቢሆንም ከመሪው የሚገርም ማን ነው መሪ ብትል አሁን ኡዲኔዜ ነው በ10 ነጥብ እየመራ የሚገኘው። ናፖሊ በ9 ነው። አንድ ጨዋታ ተሸንፏል። ናፖሊ ያልተጠበቀ ቡድን ነው እየመራቸው የሚገኙት። ቲያጎ ሞታው ዩቬንቱስ፣ ናፖሊ፣ ኢንተር፣ ኤሲ ሚላን በፍጹም ታች ነው የምታገኙ። ሮማ፣ ሌሎቹም ሌሎቹም ክለቦች አጀማመራቸው ያን ያክል አይደለም።
በሴሪያው የምናውቃቸው ክለቦች
አዎ እንደ ወትሮ አይደሉም። እና ኢንተር ሚላን በዚህኛው ሳምንት በተደረገው ጨዋታ የሚገርም ከሞንዛ ጋር ነበር ጨዋታውን ያደረገው፣ አቻ ነው የተለያየው። ሲጀምር ከጀኖዋ ጋር ነበር ጨዋታውን ያደረገው፣ ሁለት አቻ። ደግሞ በጣም የሚገርመው ነገር በአቻ በተለያየባቸው ጨዋታዎች በሙሉ ጎሎች ተቆጥረውበታል እና መከላከሉ ላይም ጥያቄ የሚነሳበት ቡድን እየሆነ ነው የሚገኘው። የአሰልጣኝ ሲሞኔ ኢንዛጊ ቡድን የወቅቱ ሻምፒዮን እንደሆነ ይታወቃል በሴሪኤው ማለት ነው። በማግስቱ ግን በጣም የተዳከመ አጀማመር ነው እያደረገ የሚገኘው እንደነ ሌሎቹ ክለቦች ሁሉ ማለት ነው። ኡዲኔዜ ሴሪኤውን ይመራል፣ ናፖሊ ይከተላል።
ዩቬንቱስ፣ ቶሪኖ፣ ኢንተርን የመሳሰሉ ክለቦች በ8 ነጥብ ከሶስተኛ እስከ አምስተኛ ደረጃ ላይ ተቀምጠዋል እና ዞሮ ዞሮ ዛሬ ደግሞ ከሜዳው ውጭ ኢትሃድ ላይ ነው ይህን ጨዋታ የሚያደርገውና ሊፈተን እንደሚችል ነው ብዙዎች እየገመቱት የሚገኙት። ማንቸስተር ሲቲ እንግዲህ በቻምፒዮንስ ሊጉ አምና ጥሩ ጉዞ ነው ያደረገው። አቻምና ደግሞ ቻምፒዮን እንደነበረ ይታወቃል።
እውነት ነው።
አሁን በአዲሱ format ሃላንድም ይጠበቃል። ለምን በሊጉ ገዙ ያስቆጠረው ጎልና የተጫወተው ጨዋታ መጠን ያው ይታወቃል። ኤርሊንግ ብራውት ሃላንድ ማለት ነው።
አራት ጨዋታ 9 ጎል።
በአራት ጨዋታ 9 ጎል፣ በየጨዋታው ከሁለት ጎል በላይ ያስቆጥራል ማለት እኮ ነው። ክለቡ ራሱ ገዙ የሚገርም ነገር በዚህ በእንግሊዝ ፕሪሚየር ሊግ ካደረጋቸው አራት ጨዋታዎች 100% ያሸነፈው ብቸኛው ክለብ ሲቲ ነው። በስፔን ብትሄድ ባርሳ ነው የምታገኘው። ሌሎቹ ሊጎች ላይ አታገኝም 100% አሸናፊ እና ምንም ጎል እንትን ምንም ጨዋታ አልተሸነፈም፣ ምንም አቻ አልወጣም። ሶስት ጎል ነው የተቆጠረበት ሲቲ። በጨዋታ አንድ ጎል አይቆጠርበትም እንደማለት ነው። ያስቆጠረውስ 11 ጎል ነው። ይሄ ማለት በየጨዋታው ቢያንስ ለሶስት ጎል የቀረበ ያስቆጥራል ማለት ነው። ለሶስት የቀረበ ጎል ያስቆጥራል በጨዋታ። So በጣም ከእንደዚህ አይነት ጠንካራ ቡድን ጋር ነው ኢንተር የሚጋፈጠው ከሜዳው ውጭና ዛሬ ሊፈተን እንደሚችል ነው የምትጠብቀው። በማንቸስተር ሲቲ በኩል አንተ ቅድም እንዳነሳው እንደ ኤርሊንግ ብራውት ሃላንድ፣ ኬቨን ደብሮይነ፣ ጀሬሚ ዶኩ፣ ፊል ፎደን የመሳሰሉ ተጫዋቾች ይጠበቃሉ። ከዛ ውጭ ግን በኢንተር ቤትም ላውታሮ ማርቲኔዝ ጥሩ አመትን ያሳለፈው አምና ሻምፒዮን ሲሆኑ አሁንም ደግሞ ጥሩ እየተጫወተ ነው።
የሴሪያውም ከፍተኛ ጎል አስቆጣሪ
ነበረ። ማርከስ ቱራም ጥሩ አጀማመር አድርጓል። በግል በፈረንሳይ ብሔራዊ ቡድንም ሲጠራ ደግሞ እንዴት እንደሚንቀሳቀስ እየተመለከትነው እንገኛለን እና እንግዲህ የአሰልጣኝ ፔፕ ጋርዲዮላው ቡድን ከአሰልጣኝ ሲሞኒ ኢንዛጊው ኢንተር ሚላን ጋር ምን አይነት ውጤት ያስመዘግባሉ ምሽት ላይ የምንመለከተው ነው። እንደ ትላንትናው ከሆነ ግን ምንም እንደው ይሄን ያሸንፋል ባትልም በጎል የታጀበ ጨዋታ ሊሆን እንደሚችል ትገምታለህ?
አዎ፣ በጣም ድንቅ የውድድር ዓመት ጅማሮን ትላንትና ምሽት የተመለከትንበት የአውሮፓ ቻምፒየንስ ሊግ የውድድር መድረክ፣ ቀደም ሲል መረጃ በሰጣችሁ ተጠባቂው ጨዋታ የማንቸስተር ሲቲና የኢንተር ሚላን ጨዋታ ደግሞ ብዙ ክስተቶችን ሊያስመለክተን ይችላል። የየሊጋቸው ሻምፒዮና ናቸው። የአለፈው ዓመት የተጠናቀቀው በሴሪያው ኢንተር ሚላን እንዲሁ ደግሞ በእንግሊዝ ፕሪሚየር ሊግ ለተከታታይ 4 ዓመታት ደግሞ ግብ ማስቆጠር የቻለው እንደ ማን ነው ማሸነፍ የቻለው የፕሪሚየር ሊጉን የዋንጫ ክብር ማንቸስተር ሲቲ ነው እና እነዚህ የየሊጋቸው አሸናፊ ኢንተር ሚላንና
ከሰባቱ ዓመታት በስድስቱ ሲቲ አሸንፏል። አንዴ ብቻ ነው ሊቨርፑል የገባበት።
አዎ፣ በጣም በተከታታይ ዓመታትና የአሰልጣኝ ፔፕ ጋርዲዮላንም power የእግር ኳስ አረዳድ ምን ያህል ልቀት ላይ እንደሚገኝ ያስመለከተን ክለብ ሆኖ እየተመለከትነው እንገኛለን። ምሽቱን እና ሃላንድ ምን ሊያሳዩን ይችላሉ? እንደዚሁን ማርቲኔዝንና ቱራምን አጠቃላይ ተጫዋቾቹን እንግዲህ በምሽቱ ጨዋታ ላይ የምንከታተላቸው ነው የሚሆነው። ይህ ጨዋታ በጣም ተጠባቂ ጨዋታ ነው።